አስታውሳለሁ። የዛሬውን ደግሞ ሁለቱ ጥበቦች የሚል ርዕስ ለመናገር ሞክሬያለሁ እና ስለ ሁለቱ ጥበቦች ስንነጋገር ከዚህ በፊት እንዳስተዋላችሁት ባለፈው ምዕራፍ 2 ላይ ሁለቱን ለመመልከት ሞክረናል። አንደኛው አድሎ የሌለበት ለመሆን ተለማመዱ የሚልና ሁለተኛው ደግሞ የሚያድን እምነት በስራ ይታያል። ያ ስራ ማለት በሰዎች ፊት ማለት ነው። በእርሱ ፊት፣ በአባት ፊት የጸደቅነው የከበርነው የምንከብረውም በልጁ ስራ ነው። ያ ከልጁ ያገኘነው ሕይወት የኛ አይደለም። በልጁ ከዳንም በኋላ ይሄ ማንነት የእርሱ ነውና በዚህ ማደሪያ ጽድቅ ቢሰራ የትኛውንም አይነት ነገር ብናደርግ እኔ ሳይሆን እርሱ በእኔ የምንለው፣ ያ እርሱ በእኔ የምንለው ደግሞ በሰዎች ፊት የሚታይ፣ ምክንያቱም መልካም ስራችሁን አይተው በሰማይ ያለውን አባታችሁን ምን እንዲያደርጉት ነበር የሚለው? አዎ፣ እንዲያከብሩት። ያን ጊዜ bless ይደረጋል። ያ ነው አምልኮ ማለት። አንዱ ዝማሬ ነው፣ አንዱ እንደዚህ አይነት ባለው ሁኔታ Bible study ነው፣ ሌላው ወንጌልን ስለ ኢየሱስ መናገር ነው። ሌላኛው ግን ወዳጆች ሆይ የምናደርገው አንዳችን ለሌላችን ያለን ትኩረት ሁሉ ይሄ ሁሉ ሕያው ምስክርነት እንዳለው እንደምትገነዘቡ አውቃለሁ። ያንንም ለማሳሰብ ያክል እንጂ የተለየ የሚለውን ነገር እንዳልሆነ ሁላችሁም ደጋግሜ ነግራችኋለሁ። የዛን ያህል እንደው የሆነ ግለሰብ ሰውዬ እዚህ ፊታችሁ ላይ የቆመውን እንትን ለማድረግ አይደለም፣ እውነታው ያ ስለሆነ ነው። እንግዲህ ስለ ሁለቱ ጥበቦች ስናነሳ ከያዕቆብ ምዕራፍ 3 ሁለት አይነት ጥበብ እናያለን። በተለይ ቁጥር 13 እስከ 18 ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅንዓትና አድመኛነት በልባችሁ ቢኖርባችሁ አትመኩ፣ በእውነት ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው ይልና አንደኛው ጥበብ የስጋ ነው፣ የምድር ነው፣ የአጋንንት ነው ብሎ ይናገራል። ላይኛይቱ ጥበብ ግን ብሎ ደግሞ የተለየች፣ ከዚህኛው ጥበብ የተለየች መሆኗን ሁለት አይነት ጥበብ እንዳለ ለማሳየት ነው ስንተረጉም ማለት ነው። ሁለቱ አይነት ጥበብ ማለት ምድራዊና ሰማያዊ ጥበብ እንዳለ ለማሳየት ያክል ነው። በጣም የሚሰነጣጥቁ ሰዎች የተለያየ ነገር ሊሉት ይችላሉ። ወደዛ መሄድ አይኖርብን። ምድራዊ ጥበብ አለ፣ ከአጋንንት የሆነ ጥበብ አለ። ወዳጆች ሆይ ይሄ በጣም ግልጽ አድርጎ ነው። ይሄ የዓለም ነው አለ፣ የስጋ ነው አለ። የስጋ ብለን ምናልባት ብናነሳ በ education ዙሪያ ልንሄድ እንችላለን። ዓለም ጋር ስንሄድ አሁንም ከ education ጋር ተያይዞ፣ ከ art ኡ ጋር ተያይዞ system ይሄ ምንድን ነው political ኡን ሁኔታ፣ ወታደራዊ ሁኔታ፣ economical ሁኔታ እነዚህም ሁሉ ሊገልጽ ይችል ይሆናል። ሌላ ደግሞ demonic አለ፣ አጋንንታዊ ጥበብ አለ ብሎ ይናገራል። እነዚህ ሁሉ ግን የሚቃጠሉ ናቸው፣ የሚጠፉ ናቸው። የእግዚአብሔር ልጅ በመስቀሉ ስራ የደመሰሳቸው ናቸው። እነዚህ ሁሉ ላይኛይቱ ጥበብ የተባለችው በእግዚአብሔር ልጅ እንዲያው ያገኘናት እግዚአብሔር በልጁ በኩል የሰው ልጅ ያዳነበት ጥበብ ነው ማለት ነው። የእግዚአብሔር ሞኝነት ከሰው ጥበብ ይልቅ ምን አላደረገ? ይኸው ያ ነው። አውቀውስ ቢሆን የክብር ጌታ ተባለ። የእግዚአብሔር ሞኝነት የሰውን ጥበብ በሙሉ ድል የነሳበት፣ ኃያላንን ድል የነሳበት የሚገርም ነገር ነው። እየገደሉት የእግዚአብሔርን ጥበብ ያጠፉ መስሏቸው ነበር። ነገር ግን የሞተ የእግዚአብሔር ጥበብ እያዳነ ነበር። በሞቱ እርቅ ተካሂዷል። እንደምታውቁት ደሙ እየፈሰሰ በደሙ የኃጢአት ስርየት ተካሂዷል። እየቆሰለ በቁስሉ ሁለንተናዊ ፈውስ ተካሂዷል። እየቀበሩት በሲኦል ላሉት ነፃነት ተካሂዷል ማለት ነው። ሲነሳ የዘላለም ሕይወት ዋስትና ተረጋግጧል። ሃሌሉያ ሃሌሉያ። የእግዚአብሔር ጥበብ፣ ላይኛይቱ ጥበብ እሺ ባይ ናት። እሽታን ያየነው በልጁ በኩል ታራቂ ናት። አባት በልጁ በኩል ሆኖ ዓለምን ከራሱ ጋር ያስታረቀባት ገር ናት።
በጎ ፍሬ የሞላባት፣ ጥርጥር የሌለባት፣ የሚገርም ነገር ነው። እንደኔ አይነቱን ሰው፣ እንደናንተ አይነቱን ሰው accept ያደረገች፣ ተቀባይነት የሰጠች ያቺ ጥበብ። ስለዚህ ምድራዊና ሰማያዊ ጥበብ መኖሩ ስንል ምድር ያልነው እነዚህ ሶስቱን ከስጋ፣ ከክፉ እና ከዓለም የሆነው ነው። እነዚህ ሁሉ limitation አላቸው። ምንም እንኳ የተወሰነ የሚሰሩት ነገር ምድር ላይ ላሉ ለተከተሏቸው፣ ለነዛ admire ለሚያደርጓቸው፣ ለሚያደንቋቸው ትንሽዬ ነገር አስተዋጽኦ ያላቸው ቢመስልም limited ናቸው፣ ውስን ናቸው። የእግዚአብሔር ጥበብ ግን አሁንና በሚመጣው ዘመን የሚቀጥል ነው። ሃሌሉያ! የእግዚአብሔር ጥበብ ዘላለማዊ ነው፣ unlimited ነው ወዳጆች ሆይ፣ በሰዎች ቁጥር የማይገለጽ መሆኑን ለማሳየት ነው። ምናልባት ዓላማችን የዛሬውን ርዕሰ ጉዳይ ስንመለከት አንደበት የልብ ነጸብራቅ መሆኑን ማሳየት ነው። እዚህ ጋር ስለ አንደበት ተነግሯል። እንግዲህ እስከ ዛሬ በነበረኝ ስብከት ምናልባት ሌሎቻችሁ ሰምታችሁኝ ከሆነ ያኔ ስሰብክ አንደበትን ብቻ focus አድርጌ ሰብኬ ሊሆን ይችላል። እንግዲህ ልጅ ሳለሁ እንደ ልጅ እናገራለሁ፣ ጎልማሳ ሆኜ ደግሞ የልጅነትን ጸባይ ሽሬያለሁ እንደተባለው አሁን ባለኝ ሁኔታ ደግሞ ሳይ አንደበት ብቻውን እዚህ ጋር ተገልጾ ታዩታላችሁ። ግን አንደበት ብቻውን nothing፣ ምንም ሊያመጣ አይችልም። አንደበት ምንድን ነው ስንል የልብ ነጸብራቅ መሆኑን ለዚህ ታዳሚ በትህትና ቁጭ ብሎ የእግዚአብሔርን ቅዱስ ቃል ለሚሰማ ሕዝብ ማስታወቅ ነው። ወዳጆቼ፣ ልባችን ቢወጣ አንዳንድ የሰውነት አካል እዚሁ እንደው ምሳሌ አድርጌ ዝም ብዬ ባለፍ፣ አንዳንድ የሰውነት አካላችን ባይኖር ልንኖር እንችል ይሆናል። ለምሳሌ እጅ ባይኖር፣ እግር ባይኖር ልንኖር እንችል ይሆናል። ዓይን ባይኖር ልንኖር እንችል ይሆናል። ልብ ባይኖር ግን መኖር በጣም የማይታሰብ ነገር ይመስለኛል። ነውም ደግሞ እንደዛ ነው ወዳጆች ሆይ። አያችሁ፣ አንደበት ይህን ሁሉ influence በእኔና በእናንተ ሕይወት ለማምጣት ልብ ስላለ ነው። ልብ ባይኖር ያን የማድረግ ብቃት የለውም። ስለዚህ አንደበት ሲባል የልብ ነጸብራቅ መሆኑን ማሳየት ነው። ይህንን ያዕቆብ ምዕራፍ 3 ቁጥር 14 እና ያዕቆብ ምዕራፍ 4 ቁጥር 1፣ ምዕራፍ 4ንም አንድ ላይ አባይድ አድርገን ልናይ የሚገባን ስለሆነ ቁጥር 14 ላይ ስትመለከቱ ነገር ግን መራራ ቅንዓትና አድመኛነት በልባችሁ ቢኖርባችሁ ብሎ ይናገራል። መራራ ቅንዓት፣ አድመኛነት inside በውስጥ ባለው ማንነታችን እዛ ጋር ካለ የሚወጣው በአንደበት በኩል መሆኑን ይናገራል። እንደዚሁም ደግሞ ቁጥር 1፣ ምዕራፍ 4 ቁጥር 1 ላይ በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ ብሎ በዚህኛው ትርጉም ይናገራል። በሌሎችም ትርጉሞች ተመልከቱት። አይደሉምን? ትመኛላችሁ፣ ለእናንተም አይሆንም። Still ምኞት፣ ፍላጎት ምናምን ያለው በልብ ውስጥ መሆኑን ያሳያል ማለት ነው። ስለዚህ ወዳጆች ሆይ፣ ይህንን ለማሳየት ዓላማችን የሰማያዊና የምድራዊውን ጥበብ መገለጫ ማሳየት ነው። እንግዲህ ምድራዊው ጥበብ ምን አይነት መገለጫ አለው? ይሄ ደግሞ በየቀኑ እንዴት face እያደረገን እንዳለ፣ እንዴት እየተገዳደረን እንዳለ፣ እኛ ደግሞ በምን አይነት ሙላት ይህንን ምድራዊ ጥበብ እንዴት አድርገን መገዳደር እንዳለብን ማሳየት ነው ማለት ነው። በሌላ መልኩ ደግሞ ሰማያዊውን ጥበብ በሰማይ ያለውን ጥበብ በምንገነዘብበት ጊዜ በዚህኛው ጥበብ ተሞልተን እንዴት የተሻለውን በክርስቶስ ኢየሱስ ያገኘነውን አዲሱን ሕይወት መኖር እንዳለብን ማሳየት ነው ማለት ነው። ክብር ላዳነን ለኢየሱስ ክርስቶስ ለአምላካችን። አሜን፣ ሃሌሉያ። እንግዲህ ይህንን ይዘን በዚህ ስር እንደው ጌታ ከረዳኝ ጥቂት ነገሮችን ለመናገር እሞክራለሁ። በዚህ ስር ጥቂት ነገሮችን ለመናገር የመጀመሪያው አንደበት የተነጻጸረባቸው እውነታዎች። ምዕራፍ 3ን ስላነበብን እናንተም ደግሞ ስለምታነቡት አንደበት የተነጻጸረባቸው እውነታዎች አሉ። ምንድን ናቸው ስንል የመጀመሪያው ከጉልበት መለኪያ ጋር ከፈረስ ጋር ተነጻጽሮ የምንመለከተው ነገር አለ። የሚገርም ነገር ነው። የሰው ልጅ ፈረስን አሰልጥኗል ብሎ ይናገራል። የጉልበት መለኪያ አለ የሚባል ኃይል መለኪያ ከሚደረገው ከፈረስ ጋር ተነጻጽሯል። እቺ ትንሿ ትንሿ ቅጠል የምታክል ብለን እንደው ብንላት እቺ ትንሿ ከዚህ ጉልበት ከሚባለው ጋር ተነጻጽራ እንመለከታለን ማለት ነው። ይህንን በምናይበት ጊዜ ያዕቆብ የጻፈላቸው አማኞች እንደሚባለው ከሆነ፣ እንደሚባለው እያልኩ ስናገር መድረክ ላይ ትምህርት ስለሆነ ነው። ምክንያቱም መድረክ ላይ forward ነው ሰው የሚፈልገው፣ ይላል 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 የሚለው ብቻ ነው የሚታሰበው ብዙ ጊዜ። እና እንደነዚህ አይነት ትምህርት ሲሆን ግን የተለያዩ እይታዎችን ብናወራ እንደ ስህተት እንድታስቡ አያስፈልግም። የግድ ተቀበሉ የሚል አቋም ግን አይደለም የምነግራችሁ። እንግዲህ እነዚህ ሰዎች የአንደበት ችግር አማኞች ናቸው እንደነበረባቸው ምዕራፍ 1 ቁጥር 26 ላይ፣ ምዕራፍ 2 ቁጥር 12 ላይ እና አሁን ያየናቸው ክፍሎች ላይ እንመለከታለን ማለት ነው። ለምሳሌ ያክል ምዕራፍ 1 ቁጥር 26ን እንደው አለፍ ብዬ ባነብላችሁ፣ አንደበቱን ሳይገታ ልቡን እያሳተ። አያችሁ፣ አንደበት የልብ ነጸብራቅ ነው ያልነው ከዚህ ተነስተን ነው። አንደበቱን ምን ሳያደርግ፣ ሳይገታ፣ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ብሎ ይናገራል። ወዳጆች ሆይ እውነት ነው። አምልኮ በመንፈስ ቅዱስ ኃይል ነው። አምልኮ በእግዚአብሔር ጸጋ ነው። ለዚህ ነው ብዙ እርዳታ ተደርጎልናል። በክርስቶስ ከዳንም በኋላ ቃሉ ተሰጥቶናል። በክርስቶስ ከዳንም በኋላ ጸጋ ተሰጥቶናል። በክርስቶስ ከዳንም በኋላ የወገኖች ህብረት ተሰጥቶናል። ይሄ ሁሉ ሆኖ still ራስን ማሰልጠን የሚል ባለፈው ፓስተር አኬ ሲያስተምር ታስታውሱ ከሆነ ዕብራውያን ላይ ጸጋው like ስፖርተኛ ያሰለጥነናል ያለው ነገር በህይወቴ መቼም የማረሳው ነገር ነው። አያችሁ፣ ሁልጊዜ እኔና እናንተን train የሚያደርገን ሊያበቃን የሚችል ጸጋ ነው የተሰጠን። የሚሰራ ጸጋ ነው የተሰጠን። ከዚህ የተነሳ እዚህ ጋር አንደበቱን አልገታም ልቡን እያሳተ ነው ብሎ ሲናገር የሁለቱን ተያያዥነት ያገናኝና የሚያሳይን ነገር አለ። ስለዚህ ወዳጆች ሆይ ዝም ብሎ ከአንደበቴ የሆነ ነገር አይወጣም። ልቤን control ካደረገው ነገር ነው የሚወጣው። ስለዚህ ልቤ ምን ይመስል ይሆን? ምን ይመስል ይሆን? ያን ልብ ይነጻ ዘንድ የኔና የእናንተ ይሁንታ ያስፈልጋል። ፈቃደኝነት ያስፈልጋል። ጸጋው ደሙ still ሕያው ነው ወዳጆች ሆይ still ቃሉ በእግዚአብሔር ቃል መታጠብ እንደሚለው ቃሉ ያጥፋን፣ edify ያደርገናል። ስሙ፣ ደሙ፣ የወገኖች ህብረት፣ ይሄ ሁሉ እኔና እናንተ በየጊዜው የምንለወጥበት። ድነት ቅጽበታዊ ነው፣ ለውጥ ግን ሂደት ነው። ከዚህ የተነሳ ያን character build እስክናደርግ ድረስ፣ ያን የክርስቶስ መልክ በእኔና በእናንተ shine እስኪያደርግ ድረስ፣ እስኪ ከክብር ወደ ሌላ ክብር የተባለው በእኛ ህይወት እስኪታይ ድረስ ሁልጊዜ ይህ ሁሉ እንደሚያስፈልግ የእግዚአብሔር ቃል ያስፈልገናል። ስለዚህ እነዚህ ሰዎች ዝም ብለው እነዚህ ድግግሞች አልተጻፉላቸውም፣ የየቀኑ ተግዳሮታቸው ነበረ የሚለውን ይታሰባል። እና ከዚህ የተነሳ ሌላው ይህም ብቻ ሳይሆን ከጉልበት ጋር የተነጻጸረው ፈረስን አሰልጥኖ የሰው ልጅ በጣም የሚገርም ነገር ነው። ግን አንደበቱን ማሰልጠን፣ ራሱን ማሰልጠን የሰው ልጅ በጣም የተቸገረበት ዓለም አቀፋዊ እውነት መሆኑ የአሁን ብቻ ሳይሆን 2000 ዓመት እንግዲህ ያለፈው ሀቅ ነው እዚህ ተጽፎልን ያለው ማለት ነው። በሌላኛው መልኩ ደግሞ ሁለተኛው የተነጻጸረበትን ስናይ እንትናችንን manage ለማድረግ ሁለተኛው ከመርከብ ጋር ተገናኝቷል። እንደው ስለ መርከብ ሳስብ ትንሽ ስሜቴን የሚገዛ ነገር ማለት እንዴት እንዲህ ሊሆን ይችላል? በጣም parabolic የሚባል ነገር አለ አይደለ? እሱ ይሆን እንዴ ብዬ እንትን ለማድረግ ሞከርኩ። ግን እንዳልሆነ የተለያዩ ነገሮችን እያሰብኩ እያለ አንዳንድ መርከቦች ያው ስም አላቸው። እኛም ሀገር ብቅ ያለችው ማን ነበረ ስሟ? አዎ ጣናነሽ። ልክ እንደዚሁ አንድ ወቅት ላይ የነበረች አንዲት መርከብ ንግስት ኤልሳቤጥ ነው የምትባል መርከብ ክብደቷ እንግዲህ ሰዎች ከጻፉት ላይ ያየሁትን ክብደቷ 83,673 ቶን ነው። ተመልከቱ፣ ልብ በሉ፣ 83,673 ቶን ትመዝን እንደነበረና እቺ መርከብ የምትመራበት መቅዘፊያው ደግሞ 140 ቶን ብቻ ነው። ምናልባት በመቶኛ ይህንን ስታሰሉት ከጠቅላላው 0.2% ነው ብለው mathematician ኑ አስቀምጠዋል። እኔ እንግዲህ maths ተማሪ አይደለሁም፣ ምናልባት እንዳትቀየሙኝ እዚህ ያላችሁት። ይህን የሚያክል ክብደት በ140 ቶን ነው drive የሚደረገው። በጣም ግዙፍ ሆኖ እያለ በትንሹ አንዳንድ ጊዜ እንትኑ ቢኖርን ማሳየቱም እንዲህ ጥሩ ይሆን ነበረ። እያልክ ያለው ምንድን ነው? ይሄን ቤት የሚያክል መርከብ በትንሽ ሁኔታ ሲንቀሳቀስ ተመልከቱት። እና አንደበት ከእርሱ ጋር ተነጻጽሯል። በጉልበት ከጉልበት መለኪያ ጋር፣ ሌላው ደግሞ ከአመራር ከመርከብ መምሪያ ወይም መቅዘፊያ ጋር ተነጻጽሮ ይታያል ማለት ነው። ሶስተኛው አንደበት የተነጻጸረበትን ስናይ በመጀመሪያው ስር ነው እየተናገርኩ ያለሁት። ምንድን ነው የሚባለው? ከእሳት ጋር ነው። ከእሳት ጋር ነው። እና አንድ ጸሐፊ እንደውም ምን ብሏል? በዚህም ዙሪያ ዝም ብዬ ያሰብኩ ያለ አንዳንድ ሰዎች የጻፉትን ስመለከት በተለይ በአሜሪካ በ1871 በቺካጎ የሚባል አካባቢ የተነሳ እሳት እንደነበረ እና ይሄ እሳት ለ3 ቀን ያክል እንደቀጠለ ይነገራል። እና እንደውም በደንብ አልተረጋገጠም። ይህ እሳት የተነሳበትን ምክንያት የአንዲት ሴት ላም ፋኖስ የሚባለውን አገር ቤት ታውቁታላችሁ አይደል? እዛ ውስጥ ያለውን እሱን ረግጣው በዛ እንደተነሳ ታስቦ እንደውም ከስንት ጊዜ በኋላ ሴትዮዋ ያው ፍርድ ቤት ቀርባ ሴትዮዋም ላሚቷም ምሕረት እንደተደረገላትም ለማንበብ ሞክሬያለሁ። እሳቱ ግን እውነታ ነው፣ እውነታ ነው። እና ይሄ እሳት ከከተማው ከ3.5 square mile በላይ ለ3 ቀናት እንደተቃጠለ ይነገራል። ከእሳት ጋር ተገናኝቷል ሲባል በዚህ እሳት ምክንያት 250 ሰዎች እንደተገደሉና 100,000 ሰዎች ከቤት አልባ እንደሆኑ፣ ይህም ብቻ አይደለም፣ 175,000 የሚገመት ንብረት እንደወደመ በዚህ እሳት ማለት ነው። እንግዲህ እንደው ዝም ብላችሁ